ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል
አማራ ምሁራን ፋኖችንና የአማራ ተቆርቋሪዎችን የሚያፍነው መንግስት በወልዲያ ወጣቶችን እየገደለ ነው። የህግ ማስከበር ስራውን ለማደናቀፍ የሚደረጉ ማንኛውም ድርጊቶች ላይ የህግ እርምጃ ይወሰዳል። የአማራ ክልል ሰላምና ጸጥታ ቢሮ። አሜሪካ ኢትዮጵያ ላይ ጫና በማሳደር ለቀጠናው ጽድቅ ማምጣት አለባት። በአሜሪካ የግብጽ አምባሳደር የሆኑት ሞታዝ ዛህራን የባይደን አስተዳደር ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ ኢትዮጵያ ላይ በቂ ጫና አላሳደረም በማለት ወቀሳ ማቅረባቸውን አልአረቢያ ኒውስ ዘግቧል።
የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
አማራ ምሁራን ፋኖችንና የአማራ ተቆርቋሪዎችን የሚያፍነው መንግስት በወልዲያ ወጣቶችን እየገደለ ነው። የመተከል አማራ ማንነትና ወሰን አስመላሽ ኮሚቴ የቦርድ ሰብሳቢው አቶ እንዳለው አዲስ ታፍነው ከተወሰዱ በኋላ የት እንዳሉ አይታወቅም። በተመሳሳይ የኮሚቴው ምክትል ሊቀመንበር አቶ አጃነው ስሜነህ ዛሬ ግንቦት 13 ቀን 2014 ዓ.ም በጃዊ ወረዳ ፈንድቃ ከተማ ታፍነው ተወስደዋል። በተለያዩ የጎንደር አካባቢዎች ደግሞ ፋኖችን ለማፈን ወታደሮች ቢሰማሩም ተፈላጊ ፋኖችን በአመዛኙ መያዝ አልተቻለም። በመራዊ የአማራ ህዝባዊ ኃይል ፋኖ ሰብሳቢ የሆነው አርበኛ ዘመነ ካሴን ለማጥቃት የሄደው ገዳይ ቡድን አሁንም ብራቅታ አካባቢ እንደመሸገ ነው። በሌሎች የሜጫ ጫካዎች ውስጥም እንደተሰገሰገ ነው። በአርበኛ ዘመነ ካሴ ላይ የደረሰ ጉዳት የለም። ትናንት የነበረው ይሰማ የነበረው የተኩስ ድምጽ እስከ ግማሽ ቀን ድረስ የለም። ትላንት በወልዲያ ከተሰዉት መካከል ፋኖ አማረና ፋኖ ሳሚ እንደሚገኙበት ታውቋል። በተመሳሳይ አፋኙ መንግስት መስከረም አበራን ከአዲስ አበባ ኤርፖርት አፍኗታል። ከባህር ዳር አዲስ አበባ ስትደርስ ወደ ቢሮ ሲወስዷት ያየ ግለሰብ ነግሮኛል። ከዛ በኋላም ባለቤቷም ስልክ እንደማታነሳ አረጋግጦልኛል ሲል የአይን እማኛችን ነግሮናል። የህግ ማስከበር ስራውን ለማደናቀፍ የሚደረጉ ማንኛውም ድርጊቶች ላይ የህግ እርምጃ ይወሰዳል። የአማራ ክልል ሰላምና ጸጥታ ቢሮ። የህግ ማስከበር ስራውን ለማደናቀፍ የሚደረጉ ማንኛውም ድርጊቶች ላይ አስፈላጊውን የህግ የማስከበር እርምጃ የሚወሰድ መሆኑን የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። የክልሉ ጸጥታ ምክር ቤት የክልሉን የሰላምና ደህንነት ሁኔታ በጥልቀት ከገመገመ በኋላ የአሸባሪው ህወሓት ወረራ ስጋትን ለመመከት ዝግጅት ማድረግና የክልሉን አንድነት የሚሸረሽሩ ህገወጥ ተግባራትን ለማረም ውሳኔ መተላለፉ ይታወሳል። ህግ የማስከበር ስራውን በአጭር ጊዜና በዝቅተኛ ጉዳት ለማጠናቀቅ መላው የጸጥታ መዋቅር ከሰላም ወዳዱ ህዝብ ጋር በጋራ እየሰራ በሚገኝበት ወቅት ፈቃድ ያላገኘ ሰልፍም ሆነ የጎዳና ላይ ትዕይንት ፈጽሞ ተቀባይነት የሌለው መሆኑንም የክልሉ ሰላምና ጸጥታ ቢሮ ገልጿል። በዚህ ድርጊት ላይ በቅስቀሳና አመጽ ጥሪ በሚያቀርቡ አካላት ላይ እንዲሁም በሰልፍ ሰበብ የህግ ማስከበር ስራውን ለማደናቀፍ በሚደረጉ ማንኛውም ድርጊቶች ላይ አስፈላጊውን የህግ ማስከበር እርምጃ የሚወሰድ መሆኑን ያሳውቃል። የአማራ ክልል ሰላምና ጸጥታ ቢሮ በወቅታዊ ጉዳይ ላይ የሰጠው መግለጫ ቀጥሎ ቀርቧል። የአማራ ክልል ጸጥታ ምክር ቤት የክልሉን የሰላምና ደህንነት ሁኔታ በጥልቀት ከገመገመ በኋላ የአሸባሪው ትህነግ ወረራ ስጋትን ለመመከት ዝግጅት ማድረግና የክልሉን አንድነት የሚሸረሽሩ ህገወጥ ተግባራትን ማረም አስፈላጊ መሆኑን መወሰኑ ይታወሳል። ህግ የማስከበር ስራው ዋና ዓላማ ሊቃጣ የሚችልን የአሸባሪው ትህነግ ድጋሚ ወረራ ለመቀልበስ፣ ለክልላችን ህዝቦች ሰላምና ደህንነት ዋስትና ለመስጠት እንዲሁም የሚታየውን ህገወጥነት መልክ በማስያዝ ህዝቡ እየጠየቀ ያለውን የልማትና መልካም አስተዳደር ጥያቄ ለመፍታት ዓላማ ያደረገ እንደሆነ የክልሉ ርዕሰ መስተዳደር ለህዝባችን መግለጻቸው ይታወሳል። ካለፉት ቀናት ጀምሮ እየተከናወነ በሚገኘው ህግ የማስከበር ስራ ተጠርጣሪዎች ያለምንም ግጭት እጃቸውን ለህግ እንዲሰጡ የማድረግ እንዲሁም እጃቸውን በሰላም ህግ ለመስጠት ፈቃደኛ ያልሆኑ ግለሰቦች ላይ ጉዳት የመቀነስ ስራን በመስራት በሰላም ወዳዱ ህዝባችን አጋርነት ህግ የማስከበር ስራውን እያከናወነ ይገኛል ብሏል። ይህ ህግ የማስከበር ስራ ለህዝባችን ሰላምና ደህንነት፣ ለክልላችንና ሀገራችን የሰላም ዋስትናን በዓላማ በማድረግ እየተከናወነ ባለበት በአሁኑ ወቅት ከዋና ጠላቶቻችን ጋር በማበር ክልላችንና ሀገራችን ለማፍረስ የሚሰሩ አንዳንድ የማህበራዊ ሚዲያ ባለቤቶችና ግለሰቦች በአንዳንድ የክልላችን አካባቢዎች ሰልፍ በመጥራት እና ሰላም ማስከበር ስራው እንቅፋት የሆኑ ቅስቀሳዎች እያደረጉ ይገኛሉ። ነገር ግን በክልላችን የትኛውም አካባቢ ህጋዊ ጥያቄ ያቀረበም ሆነ ፈቃድ ያገኘ ሰልፍ የለም። ህግ የማስከበር ስራውን በአጭር ጊዜና በዝቅተኛ ጉዳት ለማጠናቀቅ መላው የጸጥታ መዋቅራችን ከሰላም ወዳዱ ህዝባችን ጋር ሆኖ እየሰራ በሚገኝበት ወቅት እንዲህ አይነት ህገወጥ ፈቃድ ያላገኘ ሰልፍም ሆነ የጎዳና ላይ ትዕይንት ፈጽሞ ተቀባይነት የሌለው መሆኑን የክልሉ ሰላምና ጸጥታ ቢሮ እየገለጸ፣ በዚህ ድርጊት ላይ በቅስቀሳና አመጽ ጥሪ በሚያቀርቡ አካላት ላይ እንዲሁም በሰልፍ ሰበብ የህግ ማስከበር ስራውን ለማደናቀፍ በሚደረጉ ማንኛውም ድርጊቶች ላይ አስፈላጊውን የህግ እርምጃ የሚወሰድ መሆኑን ያሳውቃል ብሏል። የአማራ ክልል ሰላምና ጸጥታ ቢሮ። አሜሪካ ኢትዮጵያ ላይ ጫና በማሳደር ለቀጠናው ጽድቅ ማምጣት አለባት። በአሜሪካ የግብጽ አምባሳደር የሆኑት ሞታዝ ዛህራን የባይደን አስተዳደር ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ ኢትዮጵያ ላይ በቂ ጫና አላሳደረም በማለት ወቀሳ ማቅረባቸውን አልአረቢያ ኒውስ ዘግቧል። እንደ አምናው አይነት ግፊት አልተመለከትንም። በትራምፕ አስተዳደር ያየነው አይነት የመሪነት ሚና መቀጠል ነበረበት። የህልውና ስጋት ውስጥ ነው ያለነው። ካለ ናይል ወንዝ በግብጽ ሕይወት የለም። ስለዚህ አሜሪካ proactive ሆና ሂደቱን እንድትመራው እንፈልጋለን ብለዋል። አንጋፋው ዲፕሎማት ዛህራን አክለውም አሜሪካ ይህን ለማድረግ የሚያስችል ኃይል አላት። ስለዚህ ኃይሏን በመጠቀም ለቀጠናው በጎና ጽድቅ እንድታመጣ ይጠበቃል ብለዋል። ዲፕሎማሲያዊ ጥረቶች ፍሬ ካላፈሩ ምን ሊፈጠር ይችላል የሚል ጥያቄ የቀረበላቸው አምባሳደር ዛህራን ግብጽ ሁሉንም አማራጮችን ታገናዝባለች፣ ይህ ነው የሚሆነው የሚል ምላሽ ሰጥተዋል። የባይደን አስተዳደር ወደ ስልጣን ከመጣ በኋላ የአፍሪካ ቀንድ ልዩ መልእክተኛ በመሾም በቀጠናው ያሉ ግጭቶችን ለመፍታት ፍላጎት እንዳለው ቢያሳይም በአሜሪካ ውስጣዊ ጉዳዮች፣ በአፍጋኒስታን የተመሰቃቀለ የመውጣት ሂደት፣ በሩሲያ ዩክሬንን መውረር ትኩረት በኢትዮጵያ ላይ መቆየት አልቻለም ብለዋል ዘገባው። በሌላ በኩል ግብጽ የውሃ ደህንነት ውስጥ መግባቷን አስታወቀች። የግብጽ የልማት ሚኒስቴር አገሪቱ በዓለም አቀፍ መመዘኛዎችና በተመድ መስፈርቶች በውሃ ድህነት ውስጥ ገብታለች በማለት አስታውቋል። የልማት ሚኒስትሩ መሐመድ ሻራዊ በሰጡት ማብራሪያ አንድ አገር የውሃ ድህነት ውስጥ ገብታለች የሚባለው የነፍስ ወከፍ የውሃ ተደራሽነቷ በዓመት ከ1000 ኪዩቢክ ሜትር በታች ሲሆን ነው። አሁን ላይ የግብፃውያን የነፍስ ወከፍ የውሃ ተደራሽነት ከ550 እስከ 580 ኪዩቢክ ሜትር በመሆኑ በግብጽ ከመመዘኛው በግማሽ አካባቢ ወርዳለች። በመሆኑም ግብጽ አሳሳቢ የውሃ ድህነት ውስጥ ናት ብለዋል። ሻራዊ በሳተላይት ምስሎች አስደግፎ የናይል ወንዝ ለግብጽ ሕይወት መሆኑን ያስረዳ ሲሆን በወንዙ ላይ የሚገነቡ ግንቦች የግብጽን የውሃ ደህንነት ያረጋገጡ መሆን አለባቸው ብሏል። በተለይም የህዳሴው ግድብ ግብጽን የሚጎዳ እንዳይሆን በአህጉር በህብረት ደረጃ መስራት አስፈላጊ ነው ብሏል። ሚኒስትሩ በቀጣይ ከድህነቱ ለመውጣት የግብጽ መንግስት የውሃ ፍጆታን በቁጠባ ማድረግ፣ የውሃ ቱቦዎች ግንባታ ፕሮጀክቶችን ማፋጠን፣ ወደ ዘመናዊ የመስኖ ልማት መሸጋገር፣ ቆሻሻ ውሃን ዳግም አጽድቶ መጠቀምና የባህር ውሃን ከጨው አጣርቶ መጠቀም የመሳሰሉ እርምጃዎችን ላይ አተኩሮ ይሰራል ብለዋል። ሚኒስትሩ ግብጽ የውሃ ደህንነት ውስጥ ለመግባቷ በተዘዋዋሪ የህዳሴ ግድብ ተጠያቂ አድርግ እንጂ ግብጽ ውሃ በማባከን ከሚታወቁ ሀገራት የምትጠቀስ ናት። የግብፁ ጠቅላይ ሚኒስትር ሙስጠፋ ማድቦሊ የግብፃውያንን አባካኝ የውሃ አጠቃቀም ለመቆጣጠር የሚያስችል መመሪያ አስተላልፈው የነበረ፣ በእያንዳንዱ የውሃ ቧንቧ ላይ ቆጣቢ መሳሪያዎች እንዲተከሉና ውሃ በሚያባክኑ ላይ ከባድ ቅጣት እንዲጣል አዘው ነበር። ባለሙያዎች ግን እንደዚህ አይነት ሀሳቦችን አይቀበሉትም። ግብጽ ለራሷ የሚሆን በቂ የውሃ ክምችት ያላት ሀገር ናት። በአሜሪካ መንግስት የውሃ ጥናቱን ክፍል የሚመሩት በትውልድ ግብጻዊ በዜግነት አሜሪካዊ የሆኑት ፕሮፌሰር ዳልመር አባስ ግብጽ ያላትን የውሃ ሀብት መጠቀም ነው እንጂ የሌላቸው የውሃ ፍላጎቷ በናይል ወንዝ ላይ ብቻ የተንጠለጠለ አይደለም ብለዋል። ታዲያ የግብጽ ሹማምንቶች ፖለቲካዊ ንግግርን እየመረጡ ወደ ዓለም አቀፍ ሕዝብ የሚያቀርቡት ስሞታ በኢትዮጵያ ላይ ጫና አድርገው ኢትዮጵያ ከህዳሴው ግድብ ውጭ በወንዙ ላይ ሌላ ፕሮጀክት እንዳትሰራ ለማስቆም ነው።
ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።